እሱ ሲወጣ እንደ መድኃኒዓለም ክፉ ነገርም አልመኝለትም። ለምን አባታቸው ነው።
ባለትዳር ነሽ?
አዎ፣ ባለትዳር ነኝ።
ባለትዳር ነሽ።
አዎ።
ወደ እሱ ከመምጣቴ በፊት መቼም ህይወትን ኑሮን ለማቃናት እንደ ስምሽ ህይወትን የተሻለ ለማድረግ ሰው ይለፋል፣ ይጥራል። የት ነበርሽ? ሱዳን ነበርሽ?
አዎ።
ምን ያህል ጊዜ ቆየሽ ሱዳን?
ወደ 4 አመት ተኩል ይሆናል።
4 አመት ተኩል።
አዎ።
እንዴት ነበረ ስራ፣ ህይወት፣ ኑሮ?
ደህና ነው። ስራ እንሰራለን። ወደ እስራኤል ለመሻገር ነበር የሄድኩት። አልተሳካም። ሞከርኩኝ፣ አልተሳካም።
የ4 አመት ቆይታው ምን አተረፈልሽ? ማለት መቼም እንጥራለን፣ እንደክማለን፣ ከነበርንበት ፈቅ ለማለት አይደለም።
አዎ።
ምን ተረፈ? ምን አገኘሽ? እንደው እዛ ያሉትስ ኢትዮጵያውያን እንደው እኮ መስራት እየተቻለ ማደግ እየተቻለ ይሄንን አልሰራሁም፣ እነንትና አደጉ በለጸጉ፣ እሱን እስኪ አጫውቺኝ።
አዎ፣ እኔ አንደኛ ነገር ለመሻገር ቤተሰቦቼን ለመቀየር ለራሴም ነበር የወጣሁት። አልተሳካም። ትሰራለህ፣ ደላላዎች አሉ፣ ዛሬ አየሩ ጥሩ ነው ተነሱ ይላሉ። ሰርተ ለእነሱ መክፈል ማለት ነው። ምንም ያተረፍኩበት ነገር የለም። እድሜም ጨርሼበታለሁ። ግን ከዛ የበለጠ ደግሞ ሁለት ልጆችም አግኝቼበታለሁ።
ሁለት ልጆች።
አዎ፣ ሁለት ልጆች።
ከልጆችሽ አባት ጋር እዛ ነው የተዋወቅሽው? ሱዳን?
አዎ፣ እዛ ነው የተገናኘነው።
እሱም እዛ ነበረ።
አዎ።
ማን ነው ቀድሞ ሄደው?
እሱ ነው ቀድሞ ሄደው።
በምን አጋጣሚ ተዋወቃችሁ?
በጓደኛው መልክ ነው።
በጓደኛው።
አዎ፣ በጓደኛው።
ምን ነበር የሚሰራው?
በረሃ ላይ ነበሩ የሚሰሩት እነሱ ወንዶቹ በብዛት በረሃ ይሄ ወርቅ ቁፋሮ እንደዛ ነበር የሚሰሩት። በዛ ነበር የተገናኘ ነው።
በእሱ ጓደኛ አማካኝነት ተዋወቃችሁ።
አዎ።
ትውውቃችሁ ቀስ እያለ ጠነከረ፣ አደገ። ለምን የፍቅር ጓደኞች አንሆንም? በዚህ ላይ ከሀገር ተሻግረናል፣ የሀገር ሰው ያስፈልጋል።
በጣም።
ያ እያጠናከረው ሄደ።
እሱ ነበር። አዎ። ስደት ላይ እንደዚህ ከምንቀር ወደዛም አልተሻገርንም። እስቲ ልጆችን ይዘን እንሞክር ነበር። አንደኛ ነገር ልጆቹም ተወልዶ አልተሳካም።
አልተሳካም።
አዎ፣ ልጆቹ ከተወለዱ በኋላም ወደዛም አላሰብኩም። አንደኛ ነገር ሁለት ልጆች ተወልዶ ስደት ይከብዳል። እርጉዝ ሆኜ ሞክሬ ነበር።
እንደው የፍቅር ግንኙነቱ ወደ ከፍ እያለ እንዲሄድ ማድረጉ መልካም ነው። ግን ጋብቻ ማለት እዛ ካሉ ኢትዮጵያውያን ጋር በመሆን የፍቅር አጋርነታችሁን ትዳራችሁን ማሳወቅ የሆነ ቅርጽ እንዲይዛል አይደለ? ምንድን ነው የሚደረገው? እወቁልን።
ይደረጋል። በቤተ ክርስቲያን መልክም አለ፣ በእነሱም በሀገሪቱ ሕግም አዎ፣ ትጋባለህ፣ ወረቀት ይሰጥሃል።
ሕግ መሰረት እናንተ በየትኛው መረጣችሁ?
በቤተ ክርስቲያን የቤተ ክርስቲያን የኦርቶዶክስ ቤተ ክርስቲያን ሄደን ወረቀት ተሰጠን።
ጋብቻ ፈጸማችሁ።
አዎ።
ጓደኞቻችሁ ነበሩ?
ነበሩ። በምስክር።
በወቅቱ እንዴት ነበር ባንቺና በሱ መካከል ያለው የፍቅር ግንኙነት? ወይ ደግሞ ከሀገር ውጭ ሲኮን በስደት ላይ ሲኮን ግንኙነቱ ፍቅሩ የበለጠ ጠንከር ይላል?
ደስ ይልሃል። የሀገር ሰው ስታገኝ ደስ ይልሃል። በእርግጥ ጥሎ አይጥለኝም ትላለህ፣ ክፉ ቦታ ላይም አይጥለኝም ብለህ ስለምታስብ ለመሻገርም ካለን ጉጉት ተጋብተንም አርግዤም ለመውጣት ነበር አንደኛ ነገር እቅዴ። ያም አልተሳካም። ሞክሬያለሁ፣ ሁለቴም ሞክሬያለሁ እርጉዝ ሁኜ ማለት እንዲያም እርጉዝ ሁኜ መውጣቴ እስር ቤት ላይ በጣም ጠቅሞኛል። ታስረን ቢያንስ የ6 ወር 7 ወር በለው እስር ቤት ስቆይ በጣም ነበር የሚንከባከቡኝ።
በምን ምክንያት ነው እስሩ የሚመጣው? መታሰሩ?
ስትሻገር።
ስትሻገሪ ድንበር
አዎ። ትሻገራለህ። በረሃ ላይ ውሃውን ይደፉብሃል። አንደኛ ነገር እንዳትሻገር ማለት ነው። የሆነ ምግብ ይዘህ ከሄድክም ምግቡም ይጣላል፣ ደክመህ እንድትወድቅ ማለት ነው። ብርህን ከፍለሃል፣ ብርን ለማስቀረት ይደፉታል። ትደክማለህ፣ መራመድ አትችልም። አሸዋ ነው። ይመጣሉ የነዛ ተሻጋሪዎች ማለት የምንሻገርበት ሀገር ይመጣሉ ወታደሮቹ። መሮጥም አትችልም፣ መንፈናፈን የለም። ለምን ይተኩሳሉ። ጥይትም እንደ ጉድ ነው የሚያዘንቡት። አማራጭ የለህም፣ ትገባለህ። መናገር አትችልም፣ መብት የለህም ሲጀመር። ባይሆን ሴቱም ትንሽ እኔ እርጉዝ ስለነበርኩኝ ያም ብዙም አያስታውቅም ነበር። ያውቃሉ እነሱ እንዲሁ አይቶ እርጉዝ ሴት ያውቃሉ። በጣም ነበር የሚንከባከቡኝ ምግብ ራሱ።
ግን በዚህ ድንበር መሻገር ወደ ሌላ ሀገር መሄድ ላይ ነፍሰ ጡር ነሽ፣ የ6 ወር
አያስታውቅም።
ገብቶኛል። የልጅሽ አባት አብሮ ነበረ? ባለቤትሽ አብሯችሁ ነበር?
ነበረ ነበረ።
አሁን አንቺ ነፍሰ ጡር ሆኖ መሄዱ በረሃው እንደምትይ ነው እንግዲህ ምግብ ከእጅ ላይ ውሃ ከእጅ ይሄ የሚያስከትለውን ነገር ቀድመሽ እንዴት ነው የምትረጂው?
ታውቀዋለህ። በቃ መንገድ ላይ እንደምትቀር እድለኛ የሆነ ብቻ ነው የሚሻገረው እዛ መንገድ ላይ። እድል ያለ ሰው ከኛ መሀል እኮ የተሻገሩ አሉ። አምልጦ መንገድ ላይ የተገደሉም አሉ። እስር ቤት ላይ ሆነን የተነገረን ልጆች አሉ። ጓደኞቻችሁ እዛ መንገድ ላይ ተገለዋል ተብለዋል። ግን የእኛን እንጃ የኔ አንዳንድ ቀን ሳስበው የልጅ አምላክ ይሆናል የጠበቀኝ። ልጅቷ ሰው ሀገር አትወለጂ ብሏት ይሆናል አላውቅም። ከዛ ወጥተን ነው ተመልሰን ሱዳን ሄደን የተወለደችው።
እስር ቤት ምን ያህል ጊዜ ቆየሽ?
2 ወር 2 ወር ይሆናል።
ከእስር ቤት ስትወጪ የ8 ወር ነፍሰ ጡር ነበርሽ?
ደርሻለሁ።
ደርሰሻል?
አዎ፣ ወዲያ ወደ ሱዳን
እንዴት ነበር የእስር ቤት ውስጥ ቆይታ? አሁን እንግዲህ የምንሰማቸው የተለያዩ ነገሮች አሉ አይደለ?
በጣም ነው
የተለያዩ አረብ ሀገራት ላይ እንደዚህ የሚሰሙ አሉና ሱዳን በነበርሽበት ጊዜ የእስር ቆይታው እንዴት ነው?
ለእኔ ደህና ነበር። የእውነት በጣም ነው የሚያዝኑ ለሴት ልጅ። ሁሉም ሰው ክፉ አይደለም፣ መልካም ሰው አለ።
እውነት ነው።
እርጉዝ ስለሆንኩ ብቻ ነው እኔ ያቺ እርግዝናዬ ብቻ ናት የጠቀመችኝ እንጂ በጣም ነው የሚማቱት። በሰደፉ ራሱ እንደዚህ ይማታሉ። ሴት ናት ወንድ ናት አይሉም። አሉ ደግሞ መልካም ሰዎች እርግዝና እንዲሁ አይተው በቃ አንቺ እርጉዝ ነሽ ይላሉ። ምግብ ያመጣሉ። ለእኔ የመጣ ለሌላ ሰው ይተርፋል እንጂ እርጉዝ ባልሆን ይመቱኛል። መናገር የማይቀርም የሆነ ነገር ያደርጉኛል እንጂ ብዙ ሴት ይደፈራል፣ ይመታል። ወንዶቹ በጣም ነው የሚገረፉት። መጨረሻ የሚያመልጡም አሉ። ጉቦ በጣም ነው የሚጠቀሙት። ሱዳኔዎቹ በጣም ነው የሚጠቀሙት።
ምን ምን ለማግኘት?
በቃ የሆነ ነገር ለማምለጥ በቃ የተወሰነ ፊት ለፊት ነው እንደዚህ በቃ እጃቸው ላይ ሸጎጥ ታደርግላቸዋለህ፣ ያስወጡሃል።
አምጪ ገንዘብ
የዋሆቹም ናቸው።
እንደው በዚህ በስደቱ ላይ ትንሽ እንቆይ ብዬ ነው። አሁን በስደት ህይወት መቼም እውነት ለመናገር እንደው አሁን ቀለል እያደረግን እየሳቅን የምንጫወት እንጂ
አዎ እንጂ በጣም
በረሃው፣ የውሃ ጥሙ፣ ምግብ ማጣቱ፣ ከጉልበት ጋር ሴት መሆኑ፣ ነፍሰ ጡርነት ሲታከልበት 6 ወር እነዚህን ሁሉ ተቋቁሞ ለማለፍ የሚደረገውን ጥረትና ጥንካሬ መቼም ቀላል አድርጌ ላየው አልችልም።
ኧረ በጣም።
አብራችሁ ከሄዱት ሰዎች መካከል የሚሻገሩ የሚሄዱ ቅድም ብለሽኛል፣ እድለኞች ናቸው ብለሽኛል። እድለኞች ነበሩ ከእናንተ መካከል?
አዎ እድለኞች ናቸው። ቢያንስ
የት ደረሱ? የት ሄዱ?
አንዱ አሁን ለንደን አለች። እኔ እንኳን ትረዳኛለች። እኔ በዚህ አጋጣሚ በጣም ነው ማመሰግናት። ያን ችግሬን አይታ ተሻግራ እኔ ከአንዴም ሁለቴም ረድታኛለች። የሞቱም አሉ። በዛ ላይ እነሱ ወደ ጣሊያን ለመሻገር ሲሉ ባህር ላይ የሞቱ ማለት ነው። ከዛ ችግር ወጥቶ ጣሊያን ለመሻገር ባህር ላይ የሞቱም አሉ። ከኛ ጋር የተመለሱም አሉ። አሁን ሱዳን የቀሩም አሉ ማለት ነው። ብዙ ልጆች አሉ አሁን ሱዳን የቀሩ።
እንግዲህ አንቺና የትዳር አጋርሽ ተመለሳችሁ፣ ወህኒ እስር ቤት ገባችሁ አይደለ? እሱም ታስሮ ነበር አይደል?
አዎ፣ ግን አንድ እስር ቤት አልነበረም ከሱ ጋር የታሰርነው፣ ለየብቻ ነበር። ሲይዙክ ሴት ለብቻ ወንድ ለብቻ ስለሆነ ስልክ ቦታው ይለያያል።
አዎ፣ እሱ መቼም አካባቢው
በጣም ይርቃል። አዎ።
አካባቢው።
ቀድሜ የወጣሁትም እኔ ነበር።
እሱ ከስንት ጊዜ በኋላ ወጣ?
እኔ ቀድሜው ሱዳን ሄድኩኝና ጓደኞቼ ጋር አረፍኩኝ።
አረፍሽ?
አዎ።
ወለድሽ እዛው?
አይደለም፣ ለመንኳቸው። ቤት ክራይ ርካሽ ነው። በ150ም አታጣም፣ በ200 በጣም ሰፊ ቤት ታገኛለህ። የምናውቃቸው ድሮ አብረን የምንሰራ ልጆች ነበሩ። ተወሰነ አገዙኝ፣ ቤት ተከራየው ማለት ነው።
እሺ።
አንድ ፍራሽ ገዙልኝ፣ እዛ ወለድኩኝ።
እሺ።
ሕክምና ነው የወለድኩት። ርካሽ ነው ሁሉም ነገሩ። እዛ ወለድኩኝ። ከወለድኩኝ በኋላ መጣ ተፈቶ ማለት ነው። ከዛ አብረን መኖር ጀመርን።
አብራችሁ መኖር ጀመራችሁ።
ከዛ እየሰራ ነበር ተወሰነ ጊዜ ደህና ነበር። በዛ ሰዓት አዲስም ከእስር ቤትም ስለወጣ ትንሽ አስተካክሎት መሰለኝ ትንሽ እየሰራ ነበር። ልጅቷ ከፍ ስትል በቃ ወደ ውጭ ሆነ ማለት ነው።
ወደ ውጭ?
አዎ፣ ወደ ውጭ ስለ አዎ፣ ወደ ጓደኞቹ ጋር ነው የሚሄደው።
ቤት ቤት ማለቱ ቆመ። የልጃችሁ እድሜ ምን ያህል ነበር ያኔ?
ትንሽ ነበረች።
ምን ያህል ይሆናታል? በወራት?
አዎ፣ በወራት ወደ 6 አልሞላችም።
5 ወር አካባቢ እንደዚህ ነበረች።
5 ወር 4 ወር።
ለው ህይወት
አቤት።
ልጅሽ 5 ወር አካባቢ እያለ ሱዳን ነበራችሁና ባንቺና በትዳር አጋርሽ በልጅሽ አባት መካከል አለመግባባት ተፈጠረ። ከዛስ?
ከዛ በኋላ ልጄን ይዤ መስራት ጀመርኩኝ።
እሺ።
መስራት ጀመርኩኝ። እንደዛ ሆኖ ማለት ነው። ወደ ቤቱ ሳይሆን እንደዛው እንዳለ እኔ እየሰራው ልጅቷም እየገፋ እያደገች ሄደች። 3 አመት ሲሆናት፣ 3 አመት ሳይሞላት አንድ ልጅ መውለድ አለብኝ ብዬ አሰብኩኝ። መውለዴ ካልቀረ ከአንድ አባት አንድ ልጅ መድገም አለብኝ ብዬ አንድ ልጅ ደገምኩኝ ማለት ነው።
ከአንድ አባት ሁለት ልጆች ይኑረኝ በሚል እንጂ በትዳሬ ውስጥ በፍቅሬ ውስጥ ለትዳራችን ለጎጇችን ማድመቂያ ሌላ ጸጋ ያስፈልገናል ብለሽ አይደለም።
አይደለም። ለልጅቷ ወንድም ያስፈልጋታል ወይም ደግሞ እህት ያስፈልጋታል።
ከወለድኩ ደግሞ ላይቀር
አዎ፣ ከአንድ አባት መሆን አለበት ብዬ ስላሰብኩኝ ማለት ነው። እዚህ እስከምመጣ ድረስ በጣም እየለፋው ነበር ብቻዬን። እንደዛ ሁለቱም ልጆች ይዤ ራሱ ማለት ነው። ምግብ እንደዚህ ቁርስ፣ እኛ ያለንበት አካባቢ ብዙ ሀበሻ ይበዛ ነበር እና ጧት ጧት ቁርስ መስራት ጀመርኩኝ። ልጆች ይዘህ ደግሞ በጣም ይከብዳል። ሁለት ልጅ ይዘህ በጣም ይከብዳል። እንደዛ እየሰራው ደህና ሆንኩኝ ማለት ነው። ግን ይከብዳል። ሸክሙ አንተ ጋር ነው ሙሉ ለሙሉ። ቤት ኪራይ አለ፣ መብራት አለ፣ ለልጆቹ አንዳንድ ነገር ስትል ምንም ትርፍ የለም፣ ግን ትኖራለህ ለጊዜው። በመሀል ነው እዚህ የመጣሁት። እሱም በእናቴ ተጽዕኖ ነው የመጣሁት።
ከዛ ኑሮ ወደዚህ ተጠቃለለ።
ወደዚህ። ከዛ ምን አሰብኩኝ፣ ድንገት ወደ ሀገሩ ሲገባ ይለወጣል ብዬም አስቤ ነበር።
ስለዚህ ወደ ሀገሩ መጣ።
ወደ ሀገሩ መጣ።
አንቺም መጣችሁ።
መጣን እዚህ።
እንዴት ነው ኑሮ?
እዚህ ስንመጣ በጣም ያስጠላል። የእውነት በጣም ነው የሚያስጠላል። በተለይ ሁለት ልጅ ይዘህ፣ ብቻዬን ብሆን ተሯርጬ ሰራ ነበር። እንደዛ ሆኖም ዝም አላልኩኝም። ቤት ተከራይተን እንጀራ መጋገር ጀመርኩኝ ማለት ነው። እንጀራ እየጋገርኩኝ ደህና ነው እግዚአብሔር ይመስገን። ገበያም መጣ። ጥሩ ነገር ስለማቀርብ ንጹህ ነገር
እስኪ በደንብ ንገሪኝ ሩጫሽን። እኔና አንቺ በደንብ ስላወራን ጠዋት ከሰዓት ማታ እንዲህ ማድረግ ልጆችን እዛ መሸከም ማድረስ እሱን እስኪ ንገሪኝ።
ልጅቷ እዛው አካባቢ የምትማርበት አካባቢ ነበር የተከራየ ነው። እዛው ነበረ የምትማረው። ጠዋት ሌሊቱ ስጋግር አድራለሁ ልጄን ይዤ ማለት ነው። ጠዋት እኔ ነኝ ተሸክሜ የሚሄደው። አስበከው ከአራተኛ ወርደህ ጭራሽ አይታሰብም።
ኮንዶሚኒየም ላይ
አዎ። ሁለት ቦታ ነበር ኮንትራት ያዝኩት። ሁለቱም ቦታ አደርሳለሁ። ስመለስ ልጄን ትምህርት ቤት አደርሳለሁ ማለት ነው። ከዛ ስመለስ ደግሞ ለእኔ የሚቀመስ ካለ እሰራለሁ። የሚቦካ አብሲቱ ምን ምን ስትል ጊዜው አታቆም፣ ሰዓቱ ይደርሳል። ልጄን ይዤ ደግሞ እመጣለሁ ማለት ነው። በዛ ሰዓት እሱ አለ። ቢያንስ እንኳን ልጅቷን ላድርሳት፣ ይሄ ነገር ላርግልሽ እንኳን በፍጹም ማድረግ አይፈልግም። ብቻ እሱ ሰዓቱ ቁርስ ደረሰ፣ ምሳ ደረሰ ይፈልጋል። ይሄዳል፣ ይመጣል፣ ይሄዳል፣ ይመጣል ማለት ነው። ቢያንስ ወደ 7 ወር ሰርቻለሁ። በመሀል ታመምኩኝ ማለት ነው። በጣም ታመምኩኝ፣ ደከምኩኝ። ይሄ ነገር እስከ መቼ ነው ሁለት ልጆች ይዤ እንደዚህ መለፋው? ይሄ ነገር ግን ማንም አያውቅም። ቤተሰቦች እንኳን ራሱ አያውቁም ይሄ እንደምሰራ ማለት ነው። በመሀል አቆምኩት። ቤት ክራይ መጣ። ቤት ክራይ ማን ይከፍለዋል? አማራጭ ሲጠፋ በቆሎ። እኔ እንደዛ ሰርቼ አላውቅም። በቆሎ ተሸክሜ በወገቤ ማለት ነው። ልጆቹ ሁለቱም ዘግቻቸው ቤት ውስጥ መብራት አላስብ፣ ህፃን ልጆች ናቸው። እንዲህ ከተቃጠሉ በቃ ምንም አማራጭ የለኝም። ምን ላበላቸዋለሁ? ቤቱን ዘግቻቸው ይሄዳለሁ። በመዳበሪያ ሞልቼ ሰልፍ ነው፣ በወረፋ ይጠብቀ ይደርስሃል። ያን ተሸክሜ እሄዳለሁ። ማታ ላይ ሲወጣ ሲደርስ ሁለቱም ልጆችን ይዤ ወጥቼ አስፋልት ዳር እሸጣለሁ። ማንም አይገዛኝም። ለምን መሰለህ? ልጆቹ እንዲህ ስታያቸው ጥሩ በቃ የሆነ የደላቸው የሚመስሉ ልጆች ናቸው። የተጎሳቆሉ አይደሉም። እንዲህ ስወጣ እኔም ብዙ የሚያዝልኝ ሰው ሲያልፍ ሰው ከንፈሩ እየመጠጠ እየነከሰ የሚያልፍ ብቻ ነው ያለው። እኔ ቸግሮኝ ነው እንጂ እኔ ሁለት ልጆች ይዤ አስፋልት ዳር ወጥቼ በቆሎ አልሸጥም። ያም እየሞከርኩኝ በጎኑ ድንች መቀቀል ጀመርኩኝ ማለት ነው። ይሄ ድንች መቀቀልም ያም አልችለውም። በቃ እኔ እንደዚህ አይነት ነገር ሰርቼ ስለማላውቅ የቀረውን ወስጄ ቤት እበለዋለሁ እስከነ ልጆቼ። እሱም ይበላል እኔም በላለሁ። እንደዛ እያለን አንድ አመት ሞላ ማለት ነው። ያ 7 ወር የእንጀራው ያ ሲጨመር አንድ አመት በመሀል ይሄ ቤት ደረሰ ማለት ነው። ቤቱ ሲገኝ ቤቱ ስንገባም ቤት ክራይ የለውም። በእርግጥ
የቀበሌ ቤት።
አዎ ይቀየራል ብዬ ነበር። እዛም ተስፋ አልቆረጥኩም። እስቲ እዛው ሲሄድ ደግሞ ይቀየራል እያልኩኝ ነበር። እዛው ሲሄድም እንደዛው ነው።
አሁን በትዳር አጋርሽና በልጆችሽ መካከል ያለውስ ግንኙነት እንዴት ነው?
ያ እንኳን ምንም እኔ እንጃ፣ እንደ አባት እኔ ጎረቤቶቹም አያለሁ ለልጆቻቸው ምን ያህል እንክብካቤ ፍቅር እንዳላቸው በጣም ነው መቀናው፣ እጅግ በጣም። እንዲህ አባቢ መጣ ብሎ ሲሮጥ በጣም ትቀናለህ። እኔ አሁን አንዳንድ ቀን እንዲህ ምን አረጉኝ እነዚህ ልጆች ከማይሆን አባት የወለድኳቸው ነው የምለው። የኔን ተውና የልጆቼ ነገ ጧት እንዲህ አባታቸው ሲመጣ ደስ ብሏቸው አይቀበሉትም። ልክ እንደመጣ ወደዛ ሂዱ፣ እንዴ የት ልረፍበት? እንዴ ልጅ ነው የት ይሄዳል? ከቤቱ ወጥቶ ጎረቤት አይሄድም መቼም። ዞር በሉኝ ልተኛበት፣ ልረፍበት፣ አትጩ፣ አታውሩ፣ በቃ አታውራ ብለው ልጅ ለራሱ ዝም አይልም። ልጅ ነው።
መሸማቀቁስ መደንገጡስ?
እንዲህ በጣም ነው። ትልቋ እኔ ስር መጥታ ትጎተፋለች። እኔ በዛ ሰዓት ምንም አልናገርም፣ ፊቴ ታያለች። በዛ ሰዓት እንባዬ እንኳን ራሱ አይመጣም፣ ግን ውስጤ ግን በጣም ነው የሚረበሸው። ታየኛለች፣ አንገቷን አቀርቅራ ውስጥ ትገባለች ማለት ነው። ዝም በይ፣ እኔ ብዙ ነገር አልናገራትም። እሷ በቃ ተይው ዝም ብሎ ነው እሱ። አልጋ ላይ ወጡ፣ ምንም አማራጭ የለኝም። ሂድ በቃ አልጋ ላይ ቁጭ እንበል፣ የፈለገውን ያያል እሱ ማለት ነው። ተጽዕኖ በጣም ትልቅ ተጽዕኖ አላቸው ለልጆቹ።
አሁን አንቺ ሳይሽ ልጅ ነሽ፣ ወጣትነትሽ በደንብ ነው የሚነበበው። ስደቱ፣ ያለፈው ነገር፣ ልጆች መውለዱ፣ አሁን ያለሽበት ሁኔታ፣ እነዚህ ነገሮች እንዴት ነው መቋቋም የሚቻለው? አሁን እኮ እንዴት ነው የተሻለ ህይወት ማምጣት የሚቻለው? በእርግጥ እኔ መስራት ከቻልኩኝ ህይወቴ ይቀየራል ብለሻል። እየሞከርን ነው፣ ተነጋግረናል አልኩሽ። ቀደም ሲልም ያመሰገንኩት ራስ አገዝ ሴቶች ድርጅትን በዚህ ነው። ምናልባት ደግሞ የመማር እድሉም ከፍላጎቱ ካለሽ አሌክሳንደር ኢንስቲትዩት በአጋጣሚ ለቀጣይ ዓመት ሁለት ነጻ የትምህርት እድል ስለሰጠ እነዚሁን ምንድን ነው አሁን ቀጣይ ነገርሽ፣ ፍላጎትሽ?
ፍላጎት በሚቀጥለው ብሰራ ነው። እኔ አንደኛ ነገር አታስዋች ልጆቼ ቅድሚያ የምሰጠው ስራ ነው። መብላት አለባቸው ልጆቼ። እኔ ከኖርኩኝ ልጆቼ ይኖራሉ። እኔ አንድ ቀን ከሞትኩኝ እኔ እንደዛ አንዳንድ ቀን ራሱ አስባለሁ እንደው የሆነ ነገር እንደዚህ እርር ብዬ ከሞትኩኝ ቁጭ ብዬ ወይኔ ይቺ ልጅ ምን ትሆናለች? ከወንዱ ይልቅ ሴቷ ትጎዳለች በጣም። ለምን እኔ እያለሁ በህይወት እንደዚህ ያደረጋቸው እኔ ከሌለው ምን እንደሚሆኑ አስበዋለሁ። በጣም ነው የምፈራ። እኔ አንዳንድ ቀን ራሱ ፈጣሪን ለምነው እንደ ፈጣሪ እንዳልሞት ልጆችን ከፍ ሳይሉ ይሁን ክፉ ነገር እንዳያጋጥመኝ ለራሴ ማለት ነው። ሰው ለሌላ ነገር ይመኛል። ያም እሱ ሲወጣ እንደ መድኃኒዓለም ክፉ ነገርም አልመኝለትም። ለምን አባታቸው ነው ይፈልጉታል። አንድ ቀን ልብ ገዝቶ ይመለስ ይሆናል፣ ግን ልብ አይገዛም እኛ ካልሞትን በስተቀር ማለት ነው። በተለይ እኔ ካልወጣው ከዛ ቤት ልብ አይገዛም።
ህይወታ አንቺስ እንደው በእኔ በኩልም እኮ ጥፋት አለ። ቤቴን የሚይዝበት የምመራበት፣ ከትዳር አጋሬ ጋር የምግባባበት፣ እሱም ቤቱን የሚወድበት፣ ከስደት አንስተን እዚህ የመጣነውን ነገር በማበላሸቱ ላይ እኔም እንደው እጅ ያለበት።
እኔ እዚህ ጋር የኔ ጥፋት አለበት የምለው እኔ ሰርቼ ለቤቴ አሟላለሁ። በቃ ያ ነው ጥፋቴ፣ መሆን አልነበረበትም። ጀመር ትዳር የሚባለው መተሳሰብ ነው። ሴት ልጅ ስራ ከሌላት
አስለመድኩት ነው። ቤቱን የቤቱን አጠቃላይ ገቢ ስራ መስራትን አስለመድኩ ነው።
እሱ ነው ጥፋት የምለው እሱ ነው። ያለኝን ለልጆች ሲል ስለማረግ ሁልጊዜ እንደሞላልኝ ነው የሚያስበው።
እድሜያቸው ምን ያህል ነው ልጆችሽ?
8 5 አሁን 8 አመቷ ትሞላለች አንዷ፣ እሱም እንደዛ ማለት ነው።
ነገስ እንዴት ነው በስራሽ በኑሮሽ? እኔ በተለይ ደጋግሜ የማነሳው ካጫወትሽኝ ከተነጋገርንባቸው ጉዳዮች ብርታትሽን፣ ጥንካሬውን፣ ልጅነትሽን፣ ወጣትነትሽን ካወራሽን በላይ የሆንሽውን ነውና ምንድን ነው ምኞትሽ?
ሰርቼ ልጆችን ማሳደግ፣ በቃ ሌላ ነገር ምንም አለ።
ሰርቶ መቀየር፣
ከሰው እጅ መውጣት መለመን ራሱ በጣም ነው የሚያስጠላው።
ከዚህ
አዎ ሰውን እርዳኝ ማለት ራሱ በጣም ነው የሚያሸማቅቀው።
ከዚህ በኋላ ስደት፣ አረብ ሀገር፣ ሱዳን ምናምን የሚባል ነገር የለም።
ልጆችን እኔ ራሴ ማሳደግ ነው የምፈልገው። የማንንም ድጋፍ የእሱም አያስፈልገኝም። ለምን እያለው አይሰጥም ስለማውቀው ነው።
ሌሎች ባለትዳሮች፣ ወጣቶች እንደምትዩ ነገር አለ? መጨረሻ መጠቃለያ
ምን እላቸዋለሁ? የኔ የባሰ ነው። እግዚአብሔር ይርዳችሁ።
መቼም ልጅነትሽም ነው ብዙ እንደነዚህ ያሉ ሀሳቦችን እንድትሰጪ የሚያደርግሽ ብዬ እዘለዋለሁ። ነገ የተሻለ ነገር ይፈጠራል። በስራ፣ በኑሮ፣ በትዳር፣ በልጆችሽም ላይ አደር የምትዩ ተጽዕኖ ይስተካከላል።